አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውዶችዬ ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አሁንም እንደተለመደው like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። እስኪ 1000 እንኳ አስገብኝ፣ አይከፈልበትም ማለት ነው ውዶች። እና አላችሁ ዛሬ ደግሞ የመጣሁላችሁ ፍትፈታ መጥቻለሁና መቼም የኛ ፍትፈታ አያልቅም አይደለም። ሰኢድና ሀዩ ምን ደረጃ ላይ ናቸው? ቪዲዮውን እንዳያችሁት በጣም ይገርማል፣ ያሳዝናል። እንዴ ዛሬ ደግሞ ቆፍጠን ብሏል ሰኢድ። እንዴ ወንድ ወንድ መሰለ መሰለኝ። እንዲህ መለሳለስ እኮ ጥሩ አይደለም። አለቅጥም ቲበዛ ጨው ይመራል ይባላል አይደለ? ተነተረቱ። እና ሰኢድ ሱመያ ኢትዮጵያ ገብቻለሁ ብላ በለቀቀችው ቪዲዮ ሰኢድ ደግሞ በሩጫ ቶሎ ብሎ ኢትዮጵያ ገብቶ ነበረ። ኢትዮጵያም እንደገባ ይሄው አላገኛትም። አሁን ደግሞ እመልሳለሁ። አሁን ደግሞ የመን ሆና ቪዲዮ ለቀቀች። አረ ሱመያ ምንድን ነው ቃቃ ጨዋታ ነው ያሽው እንዴ? እንዴ ግፍ በዛ። አሁን እንኳን ግፍ በዛ። አረ ተይ፣ ኧረ ተይ ይበቃል። ተይ እንዴ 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 በጣም በዛ ማለት ነው። እና ውዶችዬ ሰይድ እንግዲህ እስካሁን ድረስ ተመንከራተት ወደኋላ አላለም። አንድ ቁም ነገር ያገኘው ነገር የለም። ወይኔ አሁን ሳሳዘንከኝ ሰኢድ ማለት ነው። ሰኢድ አሁን በጣም እያሳዘንከኝ ነው። በፊት ያው እንደዛ ስታደርግ በልጆች እናት ትንስ ምን ይሰማታል ብለህ አላሰብክም ነበር የዛን ሰዓት። ግን ደግሞ የአሁኑ የባሳለው አገርህን አትልቀቅ የባሳለው አለ። እኔ የምለው እንዴ እሱ እየተንከራተተ እሱ በዚህ ብስጭት ላይ ሆኖ ማለት ነው። አንቺ ሴት አይደለሽ እንዴ አታስቢም እንዴ ሀዩ የምትባየው ማለት ነው። አንቺ ደግሞ ነገር እዛ ትኮተኩቸዋለሽ እንዴ? ይሄ ሰው የማንኛችሁን ያዳምጥ። እዚህ በልጆቹ ናፍቆት፣ እዚህ በሚስቱ እንዴ የሞቀ ቤቱን እኮ ነው የበተንሽው። በአንቺ ምክንያት መሰለኝ እንደዚህ የሆኑት አይደለም። ሰው የሆነ ሰው ትንሽ አያስብም እንዴ? አረ አንቺስ ከፋ እንዴ! ተላይ ተታች የሚሯሯጠው በእኔ ምክንያት ነው። የሞቀ ቤትህን በትን ያለሁ ይቅርታ እያልሽ ቪዲዮ ትትለቂ ያልነበር እንዴ? ያሁኑ ደግሞ ይባስ። እሷ ፈልጋ ትምጣ ልጆቿን ይዛ አትሄድም። የተረፈኝን ክሎሮክስ እጠጣለሁ አልሽ የኔ ቆንጆ። እንዴ ምን አሰብ አድርጊ እንጂ የኔ ቆንጆ። እንዴ ምን ሆነሽ ነው? እልቁንስማ እጠጣለሁ ማለት ነው። የሞቀ ቤትህን ብትን ያረኩት እኔ ነኝ። መካከላችሁ የገባሁት እኔ ነኝ። ይቅርታ አድርጊልኝ ሱመያ። በቃ ባልሽን ትቼልሻለሁ ብትይ እንኳ ያምራል ማለት ነው። ለምን አንቺ ገና ልጅ ነሽ፣ ብዙ ይጠብቅሻል። ደግሞ መታምሪ ቆንጆ ነሽ። የበለጠ እንጂ ያነሰ አታገኝም። የሞቀ ቤት ገብተሽ ልጆች አባት ተለጥፈሽ ብትንትን ያረግሻቸው አንቺ ነሽ፣ እውነት ለመናገር ማለት ነው። ግን ሀዩ ብቻ አይደለችም፣ ሀዩ ብቻ አይደለችም። ያው የእሷ ቪዲዮ ላይ ወጣ ተብሎ እንጂ ብዙ አሉ፣ ብዙ ብዙ ሜዳ ላይ ያልወጡ። ግን ሴቶች ግን ካይረኛ ናችሁ፣ ጤነኛ ናችሁ። በጣም የሚገርመኝ ነገር ማለት ነው ለምንድን ነው በቃ ልጅ ያለው ሚስት ያለው ባለ ትዳር ወንድ ላይ የምትለጠፉት ለምንድን ነው? ወንድ አታችኋል? ወንድ እኮ ሞልቷል። ያ ረቢ ምን ሆናችሁ ነው ግን? እንደው በቃ ሴቶቹን ተው፣ ሚስቶቹን ተዩ እና ምን ነው ልጆቹ ባልሰሩት ስራ እንደዚህ መሰቃያታቸው፣ ከአንዱ ቦታ አንዱ ቦታ እንክርትት ማለታቸው ምን ነው እንደው አታስቢም? እኔም ነገ ጧት ሴት ልጅ ነኝ፣ ምን ይገጥመኛል፣ የሚያጋጥመኝን አላቅም ማለት ነበረብሽ እንዴ። አሁን እኮ ባዘራፍ ብለሽ ብለሽ እኮ ደግሞ በቃ ሱምያን ታልፈታህ እኔ ክሎሮክስ ጠጥቼ እሞታለሁ ፍታት እንደምትይ እርግጠኛ ነኝ። አብሶ አብሶ አንድ ልጅ ተወለድሽ አበቃ አበቃ። ሰኢድን በቁጥጥርሽ ውስጥ አድርገሽ እንደው በጫማሽ ታች አድርገሽ እንደምታሳድሪው ነው። እሱ ወንድ ታይሆን አንቺ አቧራ ለመሆን ትንሽ ቀርቶሻል ማለት ነው። እንዴ የስንት ዓመት ትዳሩን እኮ ነው የበተንሽው። ያም ሆኖ ግን እንዴ አሰብ ማድረግ አለብሽ እንጂ እነዚህ ሰዎች በፊት እንዴት ነበሩ? አሁን በእኔ ምክንያት ነው እንደዚህ የሆኑት። እንደውም አልጋ ላይ ሆነሽ ምናምን መላላጥ የለብሽም። ከሆነም ደግሞ ይህንም በቃ አስቀያሚውን ቪዲዮሽን ማጥፋት ነበረብሽ። ለኬስ እሱ ሰይድ ታያቅ ብዙ ቪዲዮ ገና እየቀረሽ ትለቂያለሽ። ለምን ሱመያን ለማናደር ስትይ ማለት ነው። እሷ እንድትርቅ ነው አንቺ የምትፈልጊው። በዚህ መካከል ግን ልጆቹ ይጎዳሉ፣ እሷም እየተጎዳች ነው። ያው ካሜራ ላይ ባታለቃቅስም ብቻ ይከብዳል አይደለ? ልጆች ይዛት አንድ ቦታ አንድ ቦታ መንከራተቷ በቃ ልጆቹ አያሳዝኑሽም? ልጆቹን ይዛ ትምጣ። እሷ እኮ ናት እንዳታገኝ እንደዚህ የምታረግህ እንዴ! አንቺ እኮ ነሽ እንደዚህ ያረግሻቸው። እሷ ናት ታቲ እኔ ነኝ ለኬ ለልጆችህም ለሚስትህም ጣር ለቤትህም ጣር የሆንኩህ እኔ ነኝ። ሱምያ ይሆናል ብዬ ነበር፣ አልሆነም። ልጆቹ አይንከራተቱ በእኔ ምክንያት ነገ ጧት ያድጉ ይወቅሱኛል። ባልሽን ለቅቄልሻለሁ ብለሽ እስኪ ተናገሪ፣ ጎበዝ ከሆንሽ ማለት ነው። ማለት አሁን እሷ ሰይድን ብትተው ልጆቿ አላባት ጥሩ አይደለም፣ ደስ አይልም። ተዋልዶ ማለት ነው፣ ተዋልዶ መለየት። ግን አንቺ ነጣ ነሽ፣ ገና ብዙ የሚጠብቅሽ ልጅ ነች፣ ደግሞ ቆንጅዬ ነሽ። እባለ ትዳር ወንድ ላይ ሂደሽ ተለጥፈሽ የሰው ትዳር በትነሽ እንዴ አታፍሪም? ግን በረኪናዬን እጠጣለሁ ምናምን እንዴ! ሰኢድ ዛሬ በቃ ጀግና ሆነሃል፣ ጀግና ሆነሃል። እንዲህ ቆፍጠን በል እንጂ አትለሳለስላት። ምንም አትሆንም። በፊትም እንደዛ ስልኩን እንዳወጣ ትታህት ላጥ ብለህ ብትሄድ ምንም አትሆንም ነበር። ግን ስለፈተነችህ ነው ማለት ነው። ፈትነሃለች። በረኪናዬን እጠጣለሁ ስትልህ እንኳን አቀረብክላት። ታለቀባት ደግሞ ጓደኞችን ገዝታችሁ ጨምሩላት በላት በላቸው ማለት ነው። እንዴ ምንም ቢሆን ለምን አሰቢ እንጂ አሰቢ እያረግሽ። ሱምያ እኮ አልተናገረችም። ልጆቹን ትቶ ቤቱን በትኖ ስንት ወር 6 ነው ስንት ወር እዛ ሲቀመጥ አንቺ ጋር ማለት ነው። መከራችሁን ስታው በቃ እሷን ተዋትና እኔን የልጆችን እናት ወደ ኑሯችን እንመለስ ብላ እንኳ ሱምያ አንድ ቪዲዮ አልለቀቀችም። በቃ አትልፋ ተመለስ ያልች በክፉ እንኳን አንቺን አታነሳሽም ማለት ነው። ግን አንቺ ለምንድን ነው አንድ ልጅ ማትወለድሽ? በቃ በቃ ወልጄልሃለሁ የኔን ልጆች አንከባክብ፣ ሱምያ የምትባለውን ሴትዮ ተዋት እርሳት ማለትሽ አይቀርም ማለት ነው። እንደዛ ነው የምትይው እርግጠኛ ነኝ። እና በጣም ያሳዝናል። አሰብ አድርጊ እንጂ እንዴ አንዳንዴ እኮ ማሰብ ያስፈልጋል በጣም። እና እንግዲህ ውዶችዬ ቪዲዮውን እንዳያችሁት ሀዩ ተብዬዋ እየተለጣጠፈች አሁንም በጥፊ እየተረገመች የጥፊ ዲግሪ ጭነሻል አንቺ ማለት ነው እንዴ! ኧረ በልሁነሽ ነው። ማንኛውስ ወንድ እኮ ይፈራሻል። ማንም የሚቀርብሽ የለም። ወንድ ላይ እንዴት እጅሽ እንደው ሰንዝረሽ ስታነሽ አታፍሪም? እንደው ያመጣ ጥርቅም ነው፣ ያመጣ ጥርቅም ነው። ምን ሆነሽ ነው ግን? አታፍሪም ግን እጅሽን ብድግ አድርገሽ ወንዶቹ ላይ ስታሰርፊ። እዛ እኮ መቼም ለሴት ልጅ ክብር አለ ብለውን እንጂ በጥፊ ስታያቸው አንስታ ያጠራቅሙሽ ነበር። አይነ ጋጀሽ እስቲ ወጣ። እና እና ውዶችዬ የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁ like፣ subscribe ማድረጋችሁን አትርሱ። ቪዲዮውን እንዳያችሁት ነው። Comment አስተያየታችሁን comment ላይ ቁጭ አድርጎ አነባለሁ። በተረፈ አበረታቱኝ። የጎደለውን ደግሞ እናንተ ይሄን አስተካክል ይበሉኝ። አዲስ ጀማሪ ስለሆንኩኝ እና በጣም ያሳዝናል። ወንዶች ወንዶች እስኪ ተሰኢድ ተማሩ። ማለቴ አታግቡ አይደለም፣ ያው ተፈቅዷል፣ ይፈቀዳል። ግን ደግሞ ሚስትህን አሳምነህ ሚስትህ ደግሞ ታላሳመንክ ብዙ አካሃድ እኮ ዘዴ አለ። ግዴታ ሰርግ ደግሰህ እንደዚህ እምቧ ከረየ ብለህ ታይሆን ብዙ ነገሮች አሉ። ይሄ ሁላ አይደርስም ነበር። እና ይህንን ይመስላል ልጆችዬ። እንግዲህ እኔ የታየኝና የተናገርኩት ታስከፋሁም እንግዲህ ይቅርታ እላችኋለሁኝ። አላህ ሀገራችንን ሰላም ያደርግልን፣ ሰላሙን ያውርድልን። በተረፈ ወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።